ልኝ ውድ ወገኖቼ፣ ብዙ ጊዜ ጥያቄ ጠይቃችሁ ነበረ። ጉዳዬ National Visa Center ነው። ጉዳዩ ከ USCIS ጋር ነው፣ ግን የት እንዳለ አላውቅም። መረጃም እየሰጡኝ አይደለም፣ update እያደረጉኝ አይደለም በሚለው ብዙ ጠይቃችሁኝ ነበረ። እኔም ቪዲዮዎች ስፈላልግ፣ መረጃዎች ስፈላልግ ይሄንን app አገኘው። ይሄ app በአንድ ጠበቃ የተጠቀሰ ነው። ይህ ጠበቃ ምን አለመሰላችሁ? የባለ ጉዳይን ማመልከቻ ለ USCIS አስገባው። ካስገባው በኋላ እየተጠባበቅኩ ነበረ። ግን በአንድ ጊዜ ባለ ጉዳይ ደወለና ታውቃለህ፣ ጉዳያችን እኮ update ተደረገ፣ ማመልከቻዬ update ተደርጓል፣ ማለት ወደ ላይ ከፍ ብሏል፣ ተሻሽሏል፣ ያለበት case ያለበት ደረጃ ማስታወቂያ ተነግሮኛል አለ። እንዴ፣ እኔ ገብቼ ኦንላይን ሳየው የለም፣ አንተ እንዴት ነው ይሄንን ልታገኝ የቻልከው ብዬ ጠየቅኩት አለ። ይሄንን የሚያወራው ጠበቃው ነው፣ የኢሚግሬሽን ጠበቃ ነው። ስጠይቀው አለ ባለ ጉዳይን ምን አለ? ይሄ app ነው። ይሄ app የ app ስሙ Case Tracker for USCIS and NVC ነው። የሚገኘው ደግሞ እንደምታዩት App Store ላይ ነው እና እዛ ላይ ነው ገብቼ Case Tracker በሚለው account ከፍቼ ስከታተል እዛ ላይ update አረጉኝ። ከጅማሬው እስከ ፍጻሜው እስካሁን እስካለበት ደረጃ ድረስ እያሳዩኝ ነው ያለው ብሎ ነገረው ለጠበቃው። ጠበቃው ደግሞ በዚህ ጉዳይ አሳወቀን ማለት ነው። ስለዚህ ይሄንን app ብትጭኑት ይጠቅማችኋል። አንድ ነገር ግልጹን ላስቀምጥላችሁ። መጀመሪያ ደረጃ ይሄ app እኔ ምንም አይነት commercial እየሰራሁለት አይደለም። ከዚህ app ጋር ምንም አይነት ግንኙነት የለንም። አኩኩሉ Family ምንም ግንኙነት የለውም። በሁለተኛ ደረጃ ይሄ app የግል ድርጅት ነው፣ መንግስታዊ አይደለም። የ US government ወይም የአሜሪካ መንግስት የሚያስተዳድረው አይደለም። እናም የምትሰጡት መረጃም በጥንቃቄ እያሰባችሁ እያወጣችሁ እያወረዳችሁ ባለው ነገር ላይ የግል ድርጅት እንደሚጠቀምበት አውቃችሁ ውሰዱት። ይሄ ይጠቅማችኋል ወይም ይጎዳችኋል እያልኩ አይደለም። እናንተ ግን አመዛዝናችሁ እንድትሰሩበት ነው። በሶስተኛ ደረጃ ደግሞ የመንግስትም app tracker አለ። እሱን አሁን አሳያችኋለሁ። ግን ወደዛ ከመሄዴ በፊት ባጭሩ ይሄን ላሳያችሁ። ይሄ app ስትጭኑት ምን ይላል መሰላችሁ? ብዙ ተጠቃሚዎች አሉ። 2 ቢሊዮን እና ከዛ በላይ የሚጠቀሙበት app ነው ይላል። ሌላው ደግሞ የሚያሳየው እያንዳንዳችሁን case ኣችሁን ለምሳሌ በራሳችሁ፣ በእጮኛ ቪዛ፣ በቤተሰብ፣ በስራ፣ በትምህርት፣ በ student visa የምታስገቡትን ሁሉ በ USCIS እና National Visa Center ይከታተልላችኋል። ሁለተኛው ደግሞ ዝርዝር መረጃ ነው የሚሰጣችሁ። እያንዳንዱ case ዝርዝር መረጃ ነው ያለው የሚያቀርብላችሁ። እዚህ ላይ ደርሷል ብቻ ሳይሆን ዝርዝር መረጃ ያቀርባል ነው የሚለው። በሶስተኛው ደግሞ ፈጣን በሆነ መልኩ ነው የሚያቀርብላችሁ። የሚያቀርብላችሁ ደግሞ ከኢሚግሬሽን ዜና ጋር ነው የሚያቀርብላችሁ፣ ከጉዳያችሁ ጋር ያለ የተያያዘ ጉዳዮች፣ አዳዲስ ፖሊሲዎች እና መረጃዎች ሲወጡ በኢሚግሬሽን በኩል ያቀርብላችኋል ማለት ነው። ጉዳያችሁ ሶስት አራት ከሆነ በመጨረሻ እዚህ ላይ የሚያሳየው ከዛ ጉዳይ ውስጥ አንዱን መርጣችሁ ከፈለጋችሁ፣ ማየት ከፈለጋችሁ search ለማድረግ የተዘጋጀ ነው ይላል። እና በዚህ መልኩ በየጊዜው በጊዜውን በጠበቀ ቀኑን ሰዓቱን በጠበቀ መልኩ መረጃ ያቀብልላችኋል ነው የሚለው ይሄ። በተረፈ እኔ ያየሁት በዚህ ጉዳይ ይሄው ድርጅት ይሄንን መረጃ ይበልጥ የሚያገኘው የመንግስት ድረገጽ ላይ ገብቶ ነው። የመንግስት ድረገጽ እዚህ ጋር ነው ያለው እንደምታዩት። ይሄንን ድረገጽ እዚህ ድረስ ካፒ ብታደርጉት እና ከዛ በኋላ paste አደርግላችኋለሁ። ምን ላይ ነው paste የማደርገው? ይሄ ላይ ገብታችሁ search ብታደርጉት የአሜሪካ መንግስት የሚያሳየው የ case status online እዚህ ላይ ማግኘት ትችላላችሁ ነው የሚለው። ከዚህ ነው የምናገኘው። ይሄ ደግሞ የመንግስትና የህዝብ መረጃ በአጠቃላይ የሚገኝበት ነው እንጂ እኔ የተለየ ከመንግስት ጋር ቅርበት የለኝም ነው የሚለው።